ይህንን ድምፅ የምትሰሙ ወገኖቻችን በሙሉ በ90 ቀናት ውስጥ ይሄንን ብር ሰብስበን እንድንጨርስ እግዚአብሔር እንዲረዳን እስከ መስከረም ማርያም ድረስ በ3 ወር ይህንን ብር ሰብስበን እንድንጨርስ የድርሻችሁን እንድትወጡ፣ ቦታ የሚሰጥም ብናገኝ እንቀበላለን። የመስሪያ ቦታ እንሰጣለን የሚል ሰው፣ ሆስፒታሉን የሚገነባበትን ቦታ ሰጣለው የሚሉ ምዕመናን ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ። ያላቸው ባለሀብቶች ቤትም የሚሰጡን ቢገኙ እግዚአብሔር የሚሳነው ነገር የለም። ይህ ድምፅ የሚሰማችሁ ሰዎች ሁሉ ይሄንን እንዲሰጡን የድርሻችሁን እንድትወጡ፣ እንደገና ደግሞ ይሄንን ሆስፒታል ለመስራት ሆስፒታሉን ለመታሰቢያነት እኔ እሰራዋለሁ የሚል ሰውም ካለ እንሰጣለን። ለእግዚአብሔር የሚሳነው ነገር የለም። ከሆስፒታሉ አንዱን ክፍል ላቦራቶሪው ሊሆን ይችላል፣ የሰርጀሪ ክፍሉን ሊሆን ይችላል፣ ኤክስሬውን ሊሆን ይችላል፣ የራዲዮሎጂ ክፍሉን፣ የትኛውንም ክፍል ቢሆን ይሄንን ለእኔ መታሰቢያ፣ ለአባቴ መታሰቢያ፣ ለእናቴ መታሰቢያ ስጡኝ እና ልስራው የሚል ሰው ካለም እንሰጣለን። የሕክምና እቃዎችን በስሙ የሚገዛ ሰው ካለ፣ በሮቹን በስሙ የሚገጥም ካለ ይህም የተፈቀደ ነው። በዚህም መልኩ መሳተፍ ትችላላችሁ። ይህንን እንድትሰጡ። ከዛ በተጨማሪ 100,000 ሰው 2500 2500 ብር ቢሰጥ እንኳን 250 ሚሊዮን ብር ይመጣል። 200,000 ሰው ደግሞ 2500 2500 ብር ቢሰጠን 500 ሚሊዮን ብር ይሆን ይመጣል። በትንሽ ብር ይህን ብር ማሟላት ሁሉ ይቻላል። ስለዚህ ትልልቅ ብርም መስጠት ትልቅ ነገር ነው። ትንሿንም ብር አንድ ብርም ብትሆን ከረሚላ የሚገዛባት ማስቲካ የሚገዛባት ብትሆን 5 ካልሲ የሚገዛ ሰው አንድ ካልሲ ቀንሶም ቢሆን፣ ምግብ በልቶ ሻይ የሚጠጣ ካለ ሻይዋን ቀንሶም ቢሆን፣ የማይጎዱትን ነገሮች ቢሆን ቆርጦ ለመኖር የሚያበቃውን እያደረገ ሁሉም ሰው ይህ ድምፅ የሚሰማ ሁሉ የድርሻውን እንዲወጣ በጉባኤ ቤታችን ስም በእግዚአብሔር ስም መልእክታችን እናስተላልፋለን።
ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው?
ታጠብን፣ የነጻ ልብ የለንም። ሽቱ ተቀባን፣ ውስጣችን ግን አሁንም ውስጥ ውስጡን ይከረፋናል። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው?
ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ።
ቤተክርስቲያን ስትሄድ አትሰቀቅም። ምንም ሆነ ሂድ፣ ሌባ ሁን፣ አመንዝራ ሁን፣ ነፍሰ ገዳይ ሁን፣ ቀማኛ ሁን፣ ምን ሁን፣ ወደ ክርስቶስ ቤት ስትመጣ ሊፈረድብህ አትመጣም። ሊምርህ ነው ያመጣ። የልብ መድኃኒት ለኩላሊት አይሆንህም። ለኩላሊት የሚሆነው ለጨጓራ ይታዘዛል። ለሌላ መሆኑ ቀርቶ side effect ኡ በቀረልን። የእግዚአብሔር ቃል ግን ለሁሉም በሽታ የምናዘው አንድ መድኃኒት ነው። መድኃኒቱ አንድ ነው፣ ለሁሉም በሽታ ይታዘዛል ይላል። አንድ ሰው የእግዚአብሔር ስለሆነ ጤና ያገኛል ማለት አንችልም። የእግዚአብሔር ባለመሆኑ ጤና ያጣል ማለትም አንችልም። ታማችሁ ጸበል ተጠምቃችሁ ስላልዳናችሁ እግዚአብሔር ትቷችሁ አይደለም። ስለዳንም ከሰው ለይቶ እግዚአብሔር ስለወደደን አይደለም። መከራ ትዕግስት ያስተምራል፣ ትዕግስትም ተስፋን ያስተምራል፣ ተስፋ ደግሞ አያሳፍርም ይላል። ቤተ ክርስቲያን የመሄድ የመጀመሪያው መስፈርት ምን እንደሆነ ታውቃላችሁ? ምሕረት ማድረግ ነው። ምሕረት የሌላቸው ሰዎች ምሕረት አያገኙም። ቤተ ክርስቲያን ስትሄዱ ማንንም የሚከስ ሕሊና ሊኖረን አይገባም። ምሕረት ሳይኖረን እግዚኦ መሐረነ ማለት፣ ምሕረት ሳይኖረን ማረኝ ትላለህ። አትምርም። ቢያንስ ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል።
ወንዶች በሽታቸው ምንድን ነው? ዝሙት። ሴትን ባዩ ቁጥር በዝሙት መነደፍ ማለት ነው። ሴቶች የእነሱ በሽታቸው ምንድን ነው? ትውዝፍት፣ ጌጥ ማብዛት ማለት። የካህናት በሽታቸው ምንድን ነው? ትዕቢት ነው። አይምሯችን ረቂቅ፣ እግዚአብሔርን የሚያሰላስል፣ ስለ እግዚአብሔር የሚያሰላስል፣ ስለ እግዚአብሔር የሚናገር፣ ስልጣናችን ምጡቅ፣ ተወዳዳሪ የሌለው ማለት ነው። ባላንጣ የማይነሳበት፣ እኛ ያሰርነውን መንግስት አይፈታው ይላል። እንዲህ እያሉ ይታበያሉ። የመነኮሳት በሽታቸው ደግሞ ምንድነው? ስስት ነው። 10 ሳህን እንጀራ እያለ የንስሐ ልጆች እዚያው ይሻግታታል፣ ለሰው አይሰጣትም፣ አይሰጠውም ማለት ነው። መነኩሴ ዝም ብሎ ያየውን ዕቃ ሁሉ ስጡኝ ማለት። የሽማግሌዎች ወይም የአረጋውያን በሽታቸው ምንድን ነው? ገንዘብ መውደድ። ሳረጅ ማን ይጦረኛል ስለሚሉ ሽማግሌ በቃ ከትራሱ ስር የሆነች ብር አለች። ላንጥፍልህ ሲባል ቆይ ወደ ላይ እንዳትሄድ ይሄን እኔ ያነጥፈዋለሁ ነው የሚለው ማለት ነው። ይሄ አምስቱ ምናችን ነው? በሽታችን ነው። ኧረ በሞት ያዳምጡ። እኔ እኮ እውነቴ ነው። ተናግሮ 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 ምንም መፍትሄ ሳልነግረው እግዚአብሔር ይስጥልኝ አባ ደህና ያዋሉ ብሎ ሄደ። እንዴ እኔ ምን አድርጌለት ነው የሰው የሚመርቀኝ? ለምንድን ነው ስትሉ ሰው የሚናገርበት ሜዳ አጥተዋል ማለት ነው። አሁን እኮ ሁሉም ሰው TikToker የሆነው እቤት የሚሰማው ስላጣ ነው። እቤት የሚሰማው ስላጣ እዚያ እየወጣ መለፍለፍ፣ ዝም ብሎ ድንችም እየበላ መለፍለፍ፣ በቆሎም እየበላ መለፍለፍ። የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ ሰው ሁሉ ለመስማት ለማዳመጥ የፈጠነ ለመናገር የዘገየ ይሁን ይላል። የምታዳምጡ ከሆነ ሰው ይወዳቸዋል። ከሰው ጋር የመኖር ጥበብ አንዱ ማዳመጥ ነው። እንደውም ልንገራችሁ፣ ሰዎች የት ይገኛሉ ብላችሁ ብትጠይቁ እኔ ልንገራችሁ የት እንደሚገኙ። አንደኛ የሚበሉበት ቦታ ነው የሚገኙት። ሁለተኛ የሚሰሙበት ቦታ ነው የሚገኙት፣ የሚሰሙበት ቦታ። ሶስተኛ የሚወደዱበት ቦታ ነው የሚሄዱት። አራተኛ የሚከበሩበት ቦታ ነው የሚኖሩት። አሁን እኔ ራሴ በግሌ ለምክር ብዙ ምዕመናንን አገኛለሁ። አንድ ሰዓት ያወሩኛል። ዝም ብዬ እኔ ዝም ብዬ ማለት አንድ ሰዓት ያወሩና 10 ደቂቃ መፍትሄ መናገር ሲጀምር ራሳቸውን ማከክ ይጀምራሉ። ኡፍ ይላል። ታሟል እኮ ሰው በጣም ታሟል። እንዲሁ እናቴ እንዲሁ መናገር ነው የሚፈልገው። በቃ ተናግሮ ብቻ መሄድ። ሁለት ሶስት ሰውም ታዝቤ ያውቃሉ። ተናግሮ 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 ምንም መፍትሄ ሳልነግረው እግዚአብሔር ይስጥልኝ አባ ደህና ያዋሉ ብሎ ሄደ። እንዴ እኔ ምን አድርጌለት ነው የሰው የሚመርቀኝ? ለምንድን ነው ስትሉ ሰው የሚናገርበት ሜዳ አጥተዋል ማለት ነው። እግዚአብሔር ስንት ጆሮ ነው የሰጠን? ንገሩኝ እንጂ ስንት አፍ ነው የሰጠን? እንዴ ይሄ ምን ማለት ነው? ብዙ አዳምጣችሁ ስንት ተናገሩ ነው? አንድ ተናገሩ ነው። ሁለት ስማ አንድ ተናገር ነው።
አባት የምንለው ይሄንን ነው። እንግዲህ ሰው ሲጠፋ ነው እኛም አባ እየተባልን ያለ። አባት የምንላቸው እነዚህን ነው። ምዕመን ሽጠው እንጀራ የሚያጠራቅሙትን አይደለም፣ ራሳቸውን ሽጠው ትውልድ የሚያተርፉትን ነው። እነዚህ ናቸው አባቶቻችን የትናንትናዎቹ፣ ለቤተ ክርስቲያን የኖሩ፣ ለምዕመናን ራሳቸውን ቤዛ አድርገው የሰጡ፣ ደጋፊ የሚያደራጁ፣ ቲፎዞ የሚያደራጁ፣ እኔ ተነካው ውጡልኝ የሚሉ አልነበሩም። መምህሮቻችን እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ ለበጎቻቸው የሚሞቱ ነበሩ። እነዚህ ናቸው መምህሮቻችን። እነዚህን ነው ማሰብ። ማን እንደላከው የማይታወቀው ሁሉ ሀሳብ አመጣ ቁጥር መረበሽ የለባቸውም። መምህሮቻችን እነዚህ ናቸው። መልካሙ ስራቸው ምስክራቸው ነው። ቅዱስ ቄርሎስ ደግሞ እንዲህ አለ። ሃይማኖተ አበው ምዕራፍ 78 ቁጥር 2 ላይ ንሕነሰ በእንተ ሥርዓተ መድኃኒነ ነአምን ከመ እምነተ አበዊነ ቅዱሳን። እኛስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተዋሕዶ ንጹሐን ክቡራን እንደሆኑ እንደ አባቶቻችን እናምናለን። ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ። እኛ ግን ንጹሐን ክቡራን የሚሆኑ የአባቶቻችንን ሃይማኖት ቀኝም ግራም ሳንል እንከተላለን። እስመ ሶበ አንበብነ መጻሕፍተ እልክቱ ሠራይነ አልባቢነ። የእነሱን መጽሐፍ በተመለከትን ጊዜ ልቡናችንን ወስነን ገተን ይዘነዋልና። የእነሱ መጽሐፍ ማሰሪያችን ነው፣ የልቡናችን ማህተም ነው። ልቡናችን በአባቶቻችን መጽሐፍ አርፏል ይላል ቅዱስ ቄርሎስ።
ወኢናብእ ካልአ ሃይማኖተ ዲበ ሃይማኖት ርትዕት፣ በቀናች ሃይማኖታችን ላይ ሌላ ነገር አንጨምርበት። እንዴት የቀና ጎዳና እንሄዳለንና።